እና እንዲያረጋግጥ ውስጥ ሁለት መንበር፣ ሁለት የፕትርክና መሪነት እንደነበረ የሰጡት ማብራሪያ በተመለከተ፣ ቤተ ክርስቲያናችን አስተዳደራዊ መዋቅር በወቅቱ በነበረው ፖለቲካዊ ሁኔታ የተከሰተውን ልዩነት የሲኖዶስ አባትነት እንዲያገለግሉ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳሳት ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ደግሞ የቤተ ክርስቲያን አስተዳደራዊ የመሪነት ስራን በአባትነት እንዲመሩ በግልጽ በቅዱስ ሲኖዶስ ምልዓተ ጉባኤ ተወስኖ ሁሉም የቤተ ክርስቲያኒቱ መዋቅር የሚታወቅ ድርድር አንድ አንድ እንሆናለን በሚል ሲገልጹት የነበረውን ሐሳብ የሚያረጋግጥና አሁን በድርድር ሃይማኖታዊ መመሪያችሁን ጥሳችሁ፣ ቀኖናዊ ስርዓታችሁን አፍርሳችሁ፣ አስተዳደራዊ መዋቅራችሁን ንዳችሁ ተቀብላችሁ ብፁዓን ሊቃነ ጳጳሳት በእርቀ ሰላሙ ወደ ሀገር ተመልሰው የቅዱስ ሲኖዶስ አባላት ሊሆኑ የቻሉት ተቀባይነታቸው የተከናወነው በቀኖና ጥሰት የቤተ ክርስቲያኒቱን የአምልኮና የስርዓት መጻሕፍቶች በኦሮሞኛ ቋንቋ በማስተርጎም ለአገልግሎት ያበረከተች፣ ህገወጥ ሹመቱን ከፈጸሙት ሶስቱ የተሻሩት ሊቃነ ጳጳሳት ጭምር በበርካታ የቋንቋ አገልግሎት ብቁ እንዲሆኑ መንፈሳዊ ኮሌጆችን በመክፈት በሁሉም አህጉረ ስብከት የካህናት ማሰልጠኛ ተቋማትን አደራጅታ በብዙ ሺህ የሚቆጠሩ አገልጋይ ካህናት፣ ዲያቆናትና ሰባክያነ ወንጌል አስተምራ ለአገልግሎት አሰማርታ እያለች የቋንቋ አገልግሎትን እንደተቃወመችና ለአገልግሎቱም በሯን እንደዘጋች በሚያስቆጥር ሁኔታ የተሰጠው ማብራሪያ ከእውነታው የራቀና የህገወጥ ስልጣን ፈላጊዎችን ህገወጥ አካሄድና መግለጫ እውቅና የሚሰጥ አድራጎት በመሆኑ እርምት እንዲሰጥበት ቅዱስ ሲኖዶስ በጽኑ ያሳስባል። አምስት፣ ለቤተ ክርስቲያን ተሰጠ ስለተባለው ይዞታና ስለ ደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት የተሰጠውን ማብራሪያ በተመለከተ ጠቅላይ ሚኒስትሩ በማብራሪያቸው ከአምልኮ ስፍራ የመሬት ይዞታ አሰጣጥ ጋር በተያያዘ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለፉት 4 ዓመታት ከሌሎች ቤተ እምነቶች በተሻለ መልኩ ከ1,045,000 ካሬ ይዞታ በላይ፣ ካሬ ሜትር ይዞታ በላይ እንደተሰጣትና ይህም የይዞታ ስፋት ለሌሎች ቤተ እምነቶች በድምሩ ከተሰጠው በ3 እጥፍ እንደሚበልጥና አዲስ ይዞታ እንደተሰጠ ተደርጎ በማስመሰል የተሰጠው ማብራሪያ ፍጹም ስህተትና ሕዝብን የሚያሳስት በመሆኑ ሊታረም ይገባል። ይኸውም ለቤተ ክርስቲያን ተሰጠ የተባለው ይዞታ ቤተ ክርስቲያኒቱ ቀድሞውንም በእጇ አድርጋ ለዘመናት ስትጠቀምበት የነበረውን ሕጋዊ ይዞታዋና ይኸው በካርታ ተረጋግጦ እንዲሰጥ ስትጠይቅ የቆየች ንብረቷ እንጂ እንደ አዲስ በሊዝ አዋጅ መሰረት በምደባ ያገኘችው አይደለም። ምንም እንኳን በተገለጸው ልክ አልተሰጣትም እንጂ ቢሰጣት እንኳን ከአዲስ አበባ ከተማ ነዋሪ ሕዝብ ውስጥ ከ75% በላይ የሚሆነው የኦርቶዶክስ ተዋሕዶ እምነት ተከታይ እንደመሆኑ መጠን ከሌሎች ቤተ እምነቶች በተሻለ የስፋት ይዞታ ማግኘቷ እንደ ልዩ ጥቅም የሚያስቆጥር አይደለም። የደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት ከጥንት ከኢትዮጵያ አልፎ የዓለም ቅርስ መሆኑ እየታወቀ የውጭ መንግስታት በእርዳታ ለመስጠት ፈቃዳቸውን መስጠታቸው በራሳቸው በክቡር ጠቅላይ ሚኒስትሩ አንደበት የተገለጸ ሆኖ እያለ መንግስት ቋሚ የገቢ ምንጭ የሚያገኝበት የቱሪስት መዳረሻ መሆኑ እየታወቀ የቤተ ክርስቲያን ሀብት ብቻ ተደርጎ ከፈረንሳይ መንግስት የተገኘውን ድጋፍ ለቤተ ክርስቲያን እንደተሰጠ ልዩ ጥቅም በማድረግ መቅረቡ አግባብነት የለውም። ስድስት፣ ክቡር ጠቅላይ ሚኒስትሩ በክልል ትግራይ የተከሰተውን ጦርነት ተከትሎ በክልሉ የነበሩት የቤተክርስቲያን አባቶች በወቅቱ ሰጥተውት የነበረውን መግለጫ አንድም ተቃውሞ ሳይኖርበት አሁን በኦሮሚያ ለተከሰተው ይህን ያህል ተቃውሞ አግባብ አይደለም በማለት የሰጡት ማብራሪያ በተመለከተ በመጀመሪያ ደረጃ በክልል ትግራይ የሚኖሩ የቤተክርስቲያን አባቶች ከሰጡት መግለጫ መረዳት እንደሚቻለውና መላው ሕዝበ ክርስቲያን እንደሚያውቀው የቤተ ክርስቲያኒቷን ሕጎችና ቀኖናዎች ጥሰው ሕገወጥ ሲኖዶስ አልመሰረቱም፣ ጳጳሳትን አልሾምም። እውነታው ይህ ሆኖ እያለ አሁን የተፈጸመውን ሕገወጥ ሹመትና መፈንቅለ ሲኖዶስ ሕጋዊ ሽፋን እንዲኖረው ለማድረግ የሚያስመስል ሁኔታ ሁለቱ የማይገናኙ ድርጅቶችና በንጽጽር የተሰጠው ማብራሪያ እርምት እንዲሰጥበት ቅዱስ ሲኖዶስ በጥብቅ ያሳስባል። በመጨረሻም መንግስት በሕገ መንግስቱ የተጣለበትን ኃላፊነት በመወጣት የቤተ ክርስቲያኒቱን ተቋማዊ ልዕልና፣ በሕግ የተሰጣትን መብት እና ጥቅም በማስከበር ሕገወጡን ድርጊት ተገቢውን እርምት በመስጠት ኃላፊነቱን እንዲወጣ ቅዱስ ሲኖዶስ በጥብቅ እያሳሰበ፣ ይህ የማይሆን ከሆነ ግን ከቅዱስ ፓትርያርኩ ጀምሮ ብፁዓን አበው ሊቃነ ጳጳሳት፣ የቤተ ክርስቲያኒቱ አገልጋይ ካህናትና ምዕመናን ጭምር የሚሳተፉበት አገር አቀፍና ዓለም አቀፍ ሰላማዊ ሰልፍ በማካሄድ በደላችንን ለዓለም ሕዝብ ችግሩን ተረድቶ ችግሩ ተከስቶ የቤተ ክርስቲያኒቱ መብት በደላችን ለዓለም ሕዝብ ችግሩ ተፈቶ የቤተ ክርስቲያኒቱ መብት እስኪረጋገጥ ድረስ ያለማቋረጥ እስከ ሕይወት መስዋዕትነት ድረስ በመክፈል የምናሳውቅ መሆኑን ቅዱስ ሲኖዶስ ይገልጻል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጥር 24 ቀን 2015።